መጀመሪያ እንኳን ለደብረ ታቦር በሰላም አደረሳችሁ እያልን ዛሬ ከደብራችን የኔታ ዲበኩሉ ጋር አጭር ስለ ደብረ ታቦር ጥያቄዎችን እንጠያየቃለን። የኔታ በመጀመሪያ እንኳን አደረሱት። ስለ ደብረ ታቦር በመጽሐፍ ቅዱስም ብዙ ተነግሯል እና በመጀመሪያ ደብረ ታቦር ማለት ምን ማለት ነው?
እንደሚታወቀው ደብር ማለት ተራራ ማለት ነው። ታቦር ማለት ደግሞ የቦታው ልዩ የተራራው ልዩ ስም ማለት ነው። ደብረ ታቦር ማለት ደግሞ የታቦር ተራራ ማለት ነው። ይህ ደብረ ታቦር ከዮርዳኖስ ወንዝ በስተ ምዕራብ እንዲሁም ደግሞ ከናዝሬት ከደብረ ታቦር በስተ ምስራቅ እና ከገሊላ ባሕር ደግሞ በስተ ደቡብ ምዕራብ 10 ኪሎ ሜትር ያክል ርቆ የሚገኝ ወንዝ ተራራ ነው። ይህ ተራራ ደብረ ታቦር ማለት ተራራ ማለት የታቦር ተራራ ማለት ሲሆን ዋናው ምስጢሩ ግን የድል ተራራ ተብሎ ይታወቃል። የድል ተራራ ማለት ደግሞ በመጽሐፈ መሳፍንት ምዕራፍ 4 ከቁጥር 4 ጀምሮ እንደምናነበው ባርቅና ዲቦራ የእስራኤል ጠላት ተገዳዳሪ የሆነውን ሲሳራን በምስጢር ድል አድርገውበታልና የድል ተራራ ተብሎ ይጠራል። በሐዲስ ኪዳን ደግሞ ቅዱስ ተራራ ተብሏል። ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 1 ቁጥር 18 ላይ እኛም በቅዱሱ ተራራ ከእርሱ ጋር ሳለን ከሰማይ ድምፅ ሲወርድ ሰማን ብሎ ቅዱስ ተራራ ብሎ ጠርቶታል። ቅዱስ ማለት ደግሞ ልዩ ማለት ስለሆነ ልዩ ተራራም ይባላል። እንዲሁ በማቴዎስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስ፣ ያዕቆብና ዮሐንስን ይዞ ወደ ረጅም ተራራ ወጣ የሚልም መለኮታዊ ቃል ስላለ እንዲሁም ረጅም ተራራ ተብሎም ይጠቀሳልና ደብረ ታቦር ማለት የደብረ ታቦር ተራራ የታቦር ተራራ ማለት ሲሆን የሚስጢር ስሙ ደግሞ የድል ተራራ፣ የድል ተራራ፣ ቅዱስ በሚለው ደግሞ ልዩ ተራራ ይባላል።
እሺ፣ እግዚአብሔር ያክብርልኝ አባ። ብዙ ጊዜ በደብረ ታቦር በሀገራችን በባህላችን ጅራፍ ልጆች ያጮሃሉ። ምሳሌነት ይኖረው?
እውነት ነው። ቅድም እንደተናገርኩት በዚህ በደብረ ታቦር ተራራ መድኃኒታችን ኢየሱስ ክርስቶስ ማንነቱን የገለጸበት ተራራ ስለሆነ በዚያ ተራራ ላይ ምስክርነት ተሰጥቷል። ድምፅ ከሰማይ መጥቷል። ጅራፍ የድምፅ ምሳሌ ነው። ወአመ ሰዱስ ዕለት ነሶሙ እግዚእ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ። ከ6 ቀንም በኋላ ጌታችን ኢየሱስ ክርስቶስ ጴጥሮስ፣ ያዕቆብና ዮሐንስን ይዞ ወደ ረጅም ተራራ አወጣቸው። በዚያም ፊቱ ተለወጠ። ወአልባሲሁኒ ኮነ ጻዕዳ ከመ በረድ፣ ልብሱም እንደ ነጭ እንደ በረዶ ነጭ ሆነ። ወመጹ ሀቤሁ ሙሴ ወኤልያስ፣ ኤልያስና ሙሴ ወደ እርሱ መጡ። እንዘ ይትናገሩ ምስሌሁ ለኢየሱስ፣ ከኢየሱስ ጋር ሲነጋገሩ ይላል። መጽአ ቃል እምደመና ዘይብል፣ ከደመና እንዲህ የሚል ቃል መጣ። ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ልጄ እርሱ ነውና እርሱን ስሙት የሚል ቃል ከደመና መጣ ይላል። በዚህ ጊዜ ፈርተው ይህን ቃል በሰሙ ጊዜ ደንግጠው ፈርተው ወድቀዋል። እርሱም አንስቷቸዋል እና ያ ድምፅ ጅራፍ ሲጮህ እንደሚያስደነግጥ ሁሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ማንነቱን ሲገልጽ ደግሞ አብ በደመና ሆኖ የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ድምፅ ስለተሰማ የዚያ የድምፀ አብ ምሳሌ ነው ጅራፍ። ጌታችን ኢየሱስ ክርስቶስ ይህን ቃል ያደረገበት ምክንያት በስድስተኛው ከስድስት ቀንም በኋላ የሚለው ምስጢር በጥብርያዶስ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን አንድ ጥያቄ ጠይቋቸው ነበር። የሰውን ልጅ ሰዎች ማን ይሉታል? የሰውን ልጅ ሰዎች ማን ይሉታል? በዛን ጊዜ እነሱ የሰሙትን ተናገሩ። ኤልያስ ነው፣ ሙሴ ነው፣ አልያም ደግሞ ከነቢያት አንዱ ነው፣ ዮሐንስም ነው የሚሉ በራሳቸው የኤልያስን ታምር የሙሴን ስራ ይሰራ ስለነበረ እግዚአብሔር ክርስቶስ። ስለዚህ እግዚአብሔር ወልድ ያን በሚሰራበት ጊዜ የሚስሉት የነበረ በሙሴና በኤልያስ መንፈስ እንደሚሰራ ነቢይ እንደሆነ እንጂ አምላክ እንደሆነ ስለማያምኑ ይህን ጥያቄ በጊዜው በጥቂቱ ጴጥሮስ በጥቂቱ ቢመልሰውም እንኳን በዋናነት መመለስ የነበረበት በደብረ ታቦር ነበር። ስለዚህ በደብረ ታቦር ይህን ቃል ሲመልስ ሲናገር ምስክርነቱ መጽናት ያለበት በአብ ነበረና ምንም ለጴጥሮስ ያሳየው የገለጸለት መንፈስ ቅዱስ ቢሆንም ይህንን ስጋና ደም አልገለጸልህም፣ በሰማይ ያለው አባቴ ገለጸልህ እንጂ ብሎ ቅዱስ ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ ብሎ ሲናገር ይህን ቃል ኢየሱስ ክርስቶስ ወዲያውኑ ቢገልጽ ቢናገርም በዋናነት ግን ብርሃነ መለኮቱን በመግለጽና አብን በደመና ሆኖ የምወደው ልጄ እርሱ ነው በማለት ያንን ቃል ሲናገር ድምፅ ከሰማይ መጥቶ ዋን አምላክነት የአምላክነቱ ምስክር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተብሎ በአንድነቱ አምላክ እንደሆነ የተመሰከረበት ያ ድምፅ ቃል ነው። ጅራፉ በባህላዊ ያ ድምፅ የአብን ቃል የሚመሰክር ሆኖ እናገኘዋለን። በትውፊት ከዚህ አያይዘን ድምፅ ያስደነግጣል። የጅራፍ ድምፅም እንደዛ ያስደነግጣል። የአብን ድምፅ በደመና በሰሙ ጊዜም ጴጥሮስ፣ ያዕቆብ፣ ዮሐንስ እንዲሁ ወድቀዋል። ጌታችንም አትፍሩ ብሎ አንስቷቸዋል ማለት ነው። የዚያን መታሰቢያ ማለት ነው።
እሺ፣ እግዚአብሔር ያክብርልን። በዛ በነበሩ ጊዜ ብዙ የተለያዩ ተራሮች ነበሩ። ነገር ግን እግዚአብሔር ይህንን ክብሩን ለመግለጽ ከሁሉም ተራራ ደብረ ታቦርን ነበር የመረጠው። ደብረ ታቦርን የመረጠበት ምክንያት ይኖር?
ያው እንደሚታወቀው ደብረ ታቦር አንደኛ የድል ተራራ ነው ብለናል። ረጅም ተራራ ነው ብለናል። ቅዱስ ተራራ ነው ብለናል። ይህ መጽሐፍ ቅዱስ ይመሰክራል ከብዙ በጥቂቱ ማለት ነው። ስለዚህ የድል ተራራ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስን በመናፍቃንና በካዲዎች ልቡና ውስጥ እያደረ ክፉ መንፈስ ወልደ ዮሴፍ፣ የዮሴፍ ልጅ፣ የዮሴፍ ልጅ አይደለም እህቶቹን ወንድሞቹን የምናውቃቸው አይደለምን እያስባለ ሲያጠራጥራቸው የነበረ መንፈስ ድል የተደረገበት ተራራ። ቀደም ሲል በብሉይ ኪዳን የድል ተራራ ነው ካልን በአዲስ ኪዳን ደግሞ ይህን የመሰለ ምስጢር የተገለጸበት ሀብተ ወልድና ስመ ክርስትና ያላቸው የእግዚአብሔር ልጆች የተደሰቱበት መናፍቃንና ክርስቶስ ኢየሱስ አምላክነቱን ኢየሱስ ክርስቶስ አምላክነቱን የሚክዱ ሰዎች ያፈሩበት የድል ተራራ ነው። ስለዚህ የድል ተራራ ስለሆነ ድል ለማድረግ አምላክነቱን ለመግለጽ በዚያ እንደሚያደርግ በደብረ ታቦር እንደሚያደርግ አስቀድሞ ትንቢት ተነግሮ ነበር። ትንቢቱም መዝሙረኛው ዳዊት በመዝሙር 88 ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል ስምህንም ያመሰግናሉ ብሎ ነቢየ እግዚአብሔር ዳዊት አስቀድሞ በዚያ ተራራ ላይ ብርሃነ መለኮቱን እንደሚገልጥና አምላክነቱን ለዓለም እንደሚያረጋግጥ ቅድም የጠየቃቸው ጥያቄዎች ዓለም እያሰበውና እያወቀው የነበረ በአምላክነቱ ሳይሆን በሰውነቱ ብቻ እንደነበረ ኤልያስ ነህ ሙሴ ነህ ይሉት ስለነበረ ወይም ኤልያስ ከነቢያት አንዱ ነው ይሉት ስለነበረ አምላክነቱን በአብ አስመስክሮ የሚያረጋግጥበት አዳኝነቱን፣ ፈራጅነቱን፣ ከሃሊነቱን፣ ፈጣሪነቱን ሁሉ ያረጋገጠበት የድል ተራራ ስለሆነ ቅዱስም ልዩ ተራራ ስለነበረ ትንቢትም ስለተነገረለት ትንቢቱን ለመፈጸም በደብረ ታቦር አደረገ። እውነት ነው። ብዙ ተራራዎች ይኖራሉ። ከመጽሐፍ ቅዱስ አንጻር ወደ ረጅም ተራራ አወጣቸው ነው የሚለው። ተራራ በመጽሐፍ ቅዱስ የልዕልና የከፍታ ምሳሌ ነው። አባቶቻችን መሰረታቲሃ ውስተ አድባር ቅዱሳን ብሎ የተቀደሱ ተራሮች ሲል ተራራ ማለት ከፍ ያለ ነው። ከፍ ያለ ተራራ ሲወጡት ብዙ ድካም አለው። ተራራ እንዲሁም ደግሞ ከወጡት በኋላ ከድካም በኋላ ወደ ታች ያለውን ያሳያል። ወደ ታች ያለውን ዓለምን ሲያሳይ ደግሞ ድካሙ ይረሳል ማለት ነው። እናም ተራራ የከፍታ ምሳሌ ነው። ተራራ የቤተ ክርስቲያን ምሳሌ ነው። ተራራ የወንጌል ምሳሌ ነው። ወንጌል ብዙ ድካም አላት። ሲማሯት እስከሚያውቋት ድረስ ተጋድሎ አላት። ካወቋት በኋላ ግን መንግስተ ሰማይን ስታስገባ፣ ክርስቶስን ስታሳውቅ፣ ርስት ስታወርስ፣ ልጅነትን ስታሰጥ ወንጌል ታስደስታለች። ስለዚህ በወንጌል የሚመሰልም ተራራ ስለነበረ ወንጌል ለሚያውቋት መጽሐፍ ኢትክል ተከብቶ ሀገር እንተ ተሐንጸት መልዕልተ ደብር፣ ከተራራ ላይ ያለች ከተማ መሰወር እንደማይቻላት ሁሉ ወንጌልን የሚያውቁ በወንጌል የሚኖሩ ሁሉ እንዲሁ ብርሃናቸው በዓለም የበራ እንደሚሆን እና ተራራ የከፍታ የልዕልና ምሳሌ ስለሆነ በተራራ ላይ አድርጎታል። ደብረ ታቦርም ልዑል ተራራ ቅዱስ ተራራ ስለሆነ በዚህ አድርጎታል ማለት ነው። ሌላው ደብረ ታቦር የመንግስተ ሰማይ ምሳሌ ስለሆነ ነው። በደብረ ታቦር ለምን አደረገው? ደብረ ታቦር ትንቢቱን ለመፈጸም በዚያ ላይ አድርጎታል ማለት ነው። ስለዚህ መንግስተ ሰማይም እንዲሁ በተራራ በከፍታ በተጋድሎ የምትወረስ ስለሆነ በድካም የምትወረስ ስለሆነ ጌታችንም ሲያስተምር በደብረ ታቦር፣ በደብረ ዘይት፣ በሌሎችም ተራራዎች እያደረም እየዋለም በተራራ ላይ ያስተምር ነበርና የወንጌልንና የቤተ ክርስቲያንን የክርስትናን ከፍታ ለማድረግ በተራራ ላይ አድርጎታል። ደብረ ታቦር ደግሞ ትንቢት ስለተነገረለት እንዲሁም ከሌሎች ተራራዎች በተለየ መልኩ በደብረ ታቦር አድርጎታል ማለት ነው።
አባ እግዚአብሔር ያክብርልን። በሀገራችን በደብረ ታቦር ጊዜ እናቶች ሙልሙል ያዘጋጃሉ እና ልጆችም ቡሄ በሉ እያሉ እየዘመሩ በሚሄዱበት ጊዜ ሙልሙል ይሰጧቸዋል። እና ይሄ ለደብረ ታቦር ሙልሙል የሚጋገርበት ለልጆች ቡሄ በሉ ሲሉ የሚሰጥበት ምስጢር ይኖር?
ያው አባቶቻችን እንደነገሩን በዚያን ሰዓት መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በገለጸ ጊዜ ምሽት ሰዓት ነበረ የገለጸውና በዚያ በአካባቢ የነበሩ እረኞች ከብርሃነ መለኮቱ ድምቀት የተነሳ እያደነቁ እጅግ ዘግይተው ነበረ። ወደ ቤታቸው አልተመለሱም። መምሸቱም ራሱ አልታወቃቸውም ነበረ። ብርሃነ መለኮቱ ከደብረ ታቦር እስከ አርሞንኤም ድረስ፣ አርሞንኤም ከሊባኖስ አያይዞ እንደ ሰንሰለት የተጋረደ ተራራ ነው። እናም በደብረ ታቦር የተገለጠው ተራራ እስከ አርሞንኤም ድረስ አሻግሮ ይታይ ነበረ ብርሃነ መለኮቱ። እናም ስለዚህ ያንን ብርሃነ መለኮት እያደነቁ እያደነቁ እጹብ እጹብ እያሉ በዚያው ዘገዩ። በዚህ ጊዜ ወላጆች ከመዘግየታቸው የተነሳ ችቦ አብርተው ዳቦ ጋግረው ልጆቻቸውን ፍለጋ ወደዚያ ወደ ተራራው ሂደዋል። ያንን አብነት አድርገው አባቶቻችን ታሪክ መቆነጻጸር ስለማይወዱ የቤተክርስቲያን አባቶች ያንን ታሪክ አድርገው ጅራፉን ለአብ ድምፅ ለድምፅ አብ ሰጥተው ጅራፍ እያጮሁ ዳቦውን ደግሞ እየጋገሩ ለልጆቻችን እየሰጡ እንዲህ ትውፊቱን ጠብቆ እንዲሸጋገር ያደርጋሉ ማለት ነው። እና የእነዚያ የእረኞች ወላጆች ችቦ አብርተው ዳቦ ጋግረው ልጆቻቸውን ስለጠየቁ ከዚያ የተነሳ ነው። ለእኛ ግን ችቦ ማብራታችን ብርሃነ መለኮቱ ስለተገለጸልን የአምላካችን የመድኃኒታችን የኢየሱስ ክርስቶስ አምላክነት መገለጥ ለኛ ለኦርቶዶክሳውያን ሀብተ ወልድና ስመ ክርስትና ላለን አምላኬ ፈጣሪ ጌታዬ ፈራጅ ብሎ ለሚያምን ለክርስቲያን ትልቅ ብርሃን ስለሆነ ያንን ብርሃን በሚገባ እንደሚገባ አድርገን እናከብራለን። ችቦ የምናበራው ችቦ ብርሃነ መለኮቱ ስለገለጸልንና የብርሃነ መለኮቱ ደግሞ የደስታው ተካፋዮች የደስታው በእውነቱ እርሱ ብርሃነ መለኮቱን ባይገልጽ አምላክነቱን ባይገልጽ ኑሮ ሰው ነው ወይም ወልደ ዮሴፍ የዮሴፍ ልጅ ነው፣ እህቶቹስ ወንድሞቹስ እኛ የምናውቃቸው ከኛ ሰፈር አይደሉምን የሚሉ ብዙ መናፍቃን ከዚህም በላይ ካሉትም በላይ በተነሱ በበዙ ነበርና ያንን ስለመለሰ ግን አምላክነቱን አረጋግጠን አምላኬ ጌታዬ ብለን እንደ ቶማስ ለማምለክ በፍቅር እሱን ለመከተል አብቅቶናል ማለት ነው። ስለዚህ እናቶቻችን አባቶቻችን ያንን ይዘው ብርሃን አብርተው ዳቦ ይዘው ልጆቻቸውን ስለጠየቁ እኛ ደግሞ ብርሃን አብርተን ችቦ ይዘን ክርስቶስን እንከተላለን ማለት ነው።
እሺ፣ እግዚአብሔር ያክብርልን አባ። በተራራው በደብረ ታቦር ተራራ በወጣ ጊዜ ከቀደምት ነቢያት ሙሴንና ኤልያስን ከሐዋርያት ደግሞ ከ12ቱ ሐዋርያት ሶስቱን ብቻ መርጦ ነበር ወደ ተራራው የሄደበት እና ከ12ቱ ሐዋርያት ሶስቱን የመረጠበት ምክንያት ይኖረዋል?
መድኃኒታችን ኢየሱስ ክርስቶስ ቅድም እንዳልነው በቂሳርያ የሰው ልጅ ሰዎች ማን ይሉታል ብሎ በጠየቀ ጊዜ ኤልያስ፣ ሙሴ፣ ዮሐንስ አለዚያም ደግሞ ከነቢያት አንዱ የሚል መልስ ስለሰጡት ኤልያስና ሙሴ መጥተው አንተን ሙሴም አንተን የኔን የህጋዊሁን ሙሴ ህጋዊና ሟች ነው። ሙሴ የሞተ ህጋዊ ሆኖ በህግ የኖረ ነው። ኤልያስ ደግሞ ድንግል ሆኖ በድንግልና የኖረ ደግሞ ያልሞተ ብሔረ ሕያዋን የኖረ ነው ኤልያስና ሙሴ ማለት ነው። እነዚህ ደግሞ ጴጥሮስ፣ ያዕቆብና ዮሐንስ ደግሞ በሕይወተ ሥጋ ያሉ ገና ያልሞቱ ናቸው። ስለዚህ ሁለቱንም አንድ አድርጎ የሕያዋንና የደናግላን በሕይወተ ሥጋም ያሉ በመቃብርም ያሉ በብሔረ ሕያዋን ያልሞቱ ያሉ የእነሱ አምላካቸው መሆኑን ለመግለጽ ሁሉንም ከያሉበት አምጥቶ አምላካቸው መሆኑን እነሱም እንዲመሰክሩ ለምን የሙሴን አምላክ የኔን ሙሴ ከመቃብር የመጣበት ለምን የኔን አምላክ ሙሴ ትሉታላችሁ? የሙሴ አምላክ በሉት እንጂ የኔን ጌታ ለምን እኔን ታደርጉታላችሁ ሲል ሊመሰክር ነው ሙሴ የተጠራው። ኤልያስም እንዲሁ በሰረገላ ያሳረገኝ ሕያዋን እንደሆን ያደረገኝን አምላኬን ለምን እኔን ትሉታላችሁ? ለምን ኤልያስ ትሉታላችሁ? የኤልያስ አምላክ ብላችሁ አምልኩት አክብሩት እንጂ ለማለት ሙሴም እንዲሁ ኤልያስም እንዲሁ ተጠርቷል። ሐዋርያትም እንዲሁ በሕይወተ ሥጋ ያሉ ናቸው። ሌሎቹ ሐዋርያት ከእግረ ደብር ወይም ከተራራው ስር ትቷቸው ነው የሄደው። እነዚያም ብቻ ነው ይዞ ሄደና በመካከላቸው ይሁዳ ነበረ። ይሁዳ የምስጢሩ ተካፋይ መሆን አልነበረበትም። እናም ይሁዳ አብሮ ስለነበረ ያንን ይሁዳን እንዲወጣ አልተፈቀደለትም። ትቶት እንዳይወጣ ትቶኝ ስለወጣ ነው አሳልፌ የሰጠሁት የሚል ምክንያት እንዳይኖረው ሌሎቹን ከእግረ ደብር ትቶ ሶስቱን ብቻ ይዞ ወጥቷል። ስለዚህ እግዚአብሔር ከሙታንና ከመአስባን ወይም ካገቡት ሙሴን ካላገቡት ደግሞ ከነ ሄኖክ ከነ ኤልያስ ደግሞ ኤልያስን በሕይወተ ሥጋ ካሉት ሐዋርያት ደግሞ ሶስቱን አምጥቶ በደብረ ታቦር ተገልጾላቸዋል። ዋናው ምስጢሩ ግን በብሉይ ኪዳን ሕጉን ጠብቀው ትእዛዙን ጠብቀው ራሳቸውን አጽንተው ለኖሩ ሰዎች በእምነታቸው ጸንተው ለኖሩ ሰዎች መንግስተ ሰማይ የምትገባቸው፣ በአዲስ ኪዳን ደግሞ ሀብተ ወልድና ስመ ክርስትናቸውን ይዘው ባላ ሚስት አግብተው ተጋብተው ሕጋውያን ሆነው የኖሩ እንዲሁም በምንኩስና በድንግልና የኖሩ ሁሉም ብሔረ ሕያዋንም ይኑሩ በመቃብርም ይኑሩ በትንሣኤ ዘጉባኤ ተነስተው መንግስተ ሰማያዊ የሚወርሱ መሆናቸውን የሚያሳይ ነው። ስለዚህ እግዚአብሔር አምላካችን ሁሉንም እንደ ሕጉ ጸንተው ትእዛዙን ጠብቀው ለሚኖሩ የሚለይ አምላክ እንዳልሆነ፣ ያገቡት በጋብቻቸው፣ ደናግላኑ በድንግልናቸው፣ ሐዋርያቱ በሐዋርያነታቸው ሁሉም የእግዚአብሔርን መንግስት መውረስ እንደሚችሉ ለማጠየቅ ሁሉንም አምጥቶ እነዚህን በአንድ አድርጎ ያው ደብረ ታቦር የመንግስተ ሰማይ ምሳሌ ነው ብለናል። መንግስተ ሰማይ ሁሉም በያሉበት ሆነው እንደሚገባቸው ቢኖሩ የሚወርሷት መሆኑን።
እሺ፣ እግዚአብሔር ያክብርልን። በቤተ ክርስቲያን ስለ ደብረ ታቦር እየዘመሩ ህፃናቶች ቡሄ በሉ እያሉ ይዞራሉ እና ቅድም ጅራፍና ሙልሙሉ ላይ እንደተነሳው ቤተክርስቲያን ሁሉንም ነገር የቀደምት ኢየሱስ ክርስቶስ ያስተላለፈውን መልእክት ይዛ ወደዚህ መጥታለች እና ይህንን ደግሞ ደብረ ታቦር ጊዜ ቡሄ በሉ እያሉ ልጆች ይዞራሉ። ይህ ቡሄ በሉ እያሉ የሚዞሩበት ምክንያት?
ቡሄ ማለት ገላጣ፣ ብርሃናማ፣ የሚታይ ወደፊት የምናየው ነገር ማለት ነው። ስለዚህ ያንን ቡሄ የሚለውን ብርሃን የሚለው ቡሄ በሉ፣ ብርሃን በሉ፣ ብርሃን ተገልጧል እያሉ እየዘመሩ ዳቦ እየተቀበሉ ሙልሙል እየተቀበሉ ጅራፋቸውን እያጮሁ በጥቅሉ የክርስቶስን ብርሃነ መለኮት መገለጥ እየሰበኩ ነው የሚሄዱት እና ብርሃን በትንሣኤ ጊዜ ብርሃንህን ለምናምን ለኛ ብርሃን ክላ ትንሣኤን ለምናምን ለኛ ብርሃን ክላክልን ወደኛ ምንለው አለ። ትንሣኤ ከለላመነ ብርሃነ ከፈኑ ጊዜ ነው። ይህንን የሚሉት ብርሃነ መለኮቱን መግለጡን ለሚያምኑ አምላክነቱን ለተረዱ ሰዎች ናቸው ቡሄ በሉ ብለው ራሱ መዘመር የሚችሉት። ስለዚህ ይህንን መዝሙር መዘመር የሚችሉት ልጅነት ያላቸው ሀብተ ወልድና ስመ ክርስትና ያላቸው ብቻ ናቸው የሚዘምሩት። ሌሎቹ አይዘምሩት። ምክንያቱም ብርሃነ መለኮቱ መገለጡን አያውቁም። ብርሃንን በራልን ብለው አያምኑም። ስለዚህ የበራላቸው ሰዎች ነገ ብርሃን መንግስተ ሰማይ የነሱ መሆኗን እየተረዱ ነገ መስከረም የሚመጣ ጨለማው ያለፈ ባርነት ኃጢአት ወደ ኋላ የቀረ መሆኑን እየገለጹ እየዘመሩ በምስጢር የሚሄዱበት ነው። እናም ትውፊቱ ብርሃነ ከፈኑ ዲቤነ እንደማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱ ስለገለጸ ያን ብርሃን የብርሃን ክብርህን ላክልን፣ ቡሄ በሉ ብርሃን በሉ ደስ ይበላችሁ፣ አምላካችን ክብሩ ተገልጧል፣ ብርሃኑ በእኛ ላይ አብርቷል፣ ጸጋው በእኛ ላይ በዝቷል እንደማለት ነው እያሉ እየዘመሩ ያደርጋሉና ትውፊቱ ብርሃኑን የጌታን ብርሃን የደስታ ምንጭ ነው። ያንን የደስታ ምንጭ እንግዲህ ጨለማ ጨለማ ነው፣ የደስታ አይደለም። ሐዘን፣ ትካዜ፣ መከራ የጨለማ ምሳሌ ሲሆን ደግሞ ብርሃን ደግሞ የደስታ እንቅፋት የሌለበት መንገድ፣ የብርሃን መንገድ፣ በብርሃን መመላለስ፣ በደስታ መመላለስ። ጌታችን ኢየሱስ ክርስቶስ ራሱ ሲያስተምር እንዘ ብክሙ ብርሃን አንሶስው፣ ብርሃን ሳለላችሁ በእነዚህ ተመላለሱ፣ በብርሃኑ ተመላለሱ እንዳለ ከዚህ በኋላ እኛ በብርሃን የምንመላለስ በብርሃነ መለኮቱ የምንደሰት ብርሃነ መለኮቱ ምስጢር ተገልጿል። እንደውም በሀገራችን ክፍል ደቀ መዛሙርት በአብነት ትምህርት ቤት ደብረ ታቦር ድግስ የሚደግሰው የአብነት ተማሪዎች ናቸው። የአብነት ተማሪዎች ካላቸው ይደግሳሉ። የሚስጥር ቀን ስለሆነ ምስጢሩ ስለገለጸላቸው ለደቀ መዛሙርቱ ልባቸውም ስለተረጋጋ ያ የሰሙት ኤልያስ ሙሴ የሚለው ሳይሆን የኤልያስና የሙሴ አምላክ መሆኑን ያረጋገጡበት ቀን ምስጢር የተገለጸ እንደገና ደግሞ አብ በሰማይ ሆኖ የምወደው ልጅ እርሱ ነው ብሎ የመጨረሻ ያተመ ለዓለም ትልቁ መልስ የተሰጠበት መናፍቃን የሚሆኑ ከሃዲያን እንዲሁም ከልባቸው አንቅተው የሚጠራጠሩ ሰዎች የመጨረሻ መልስ ያገኙበት ስለሆነ ለእኛ ለክርስቲያኖች ስመ ክርስትና ሀብተ ወልድና ወይም የልጅነት ስልጣን ሀብት ለተሰጠን በክርስቶስ ክርስቲያን ተብለን ለምንጠራ ይህ ብርሃን ትልቅ መገለጫችን ስለሆነ ቡሄ በሉ እያልን እየዘመርን በዓሉን እናከብራለን ማለት ነው።
እሺ፣ እግዚአብሔር ያክብርልን።
ስለ ደብረ ታቦር ወረብ ወይም ደግሞ መዝሙር ካሉት።
ያው ቤተክርስቲያናችን እንደሚታወቀው በብርሃን የተከበበች ሀገራችን ኢትዮጵያ በጸጋ የተሞላች በዝማሬ መላእክት የምታመሰግን ናት እንጂ ሰው ሰራሽ ዜማ የላትም። ሰው ሰራሽ ምስጋናም የላትም። በመላእክት ምስጋና የምታመሰግን ቅዱስ ቃሉ በቅዱስ ቃሉ የምትዘምር ስለሆነች አሁንም እዚሁ ነቢየ እግዚአብሔር ዳዊት ከተናገረው የትንቢት ቃል አንስታ ትዘምራለች። ያው ሲዘመር የሚያድረው በማሕሌቱ በመዝሙር 88 ያለውን ታቦር ወአርሞንኤም በስመ ዚአከ ይትፌስሑ የሚለውን አንድ ወረብ እንላለን። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ በስመ ዚአ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ በስመ ዚአ ወይሴብሑ ለስምከ ይሴብሑ ለስምከ ወይሴብሑ ለስምከ ይሴብሑ ለስምከ። ታቦር እና አርሞንኤም በስምህ ደስ ይላቸዋል፣ ስምህንም ያመሰግናሉ። መዝሙር 88።
እሺ፣ እግዚአብሔር ዝማሬ መላእክትን ያሰማልን። ጊዜው አሁን የጾመ ፍልሰታ እንደመሆኑ አንጻር የሚያስተላልፉት መልእክት ካለ?
ያው ጾም ብዙ ጊዜ በመጻሕፍት ጾም ለእኛ ለልጆቻችን ለንብረታችን ሁሉ ከእግዚአብሔር መልካሙን መልካም የሆነውን ነገር እናገኝ ዘንድ ጾምን በህዋ ወንዝ አወጅን ይላል መጽሐፍ ቅዱስ። ስለዚህ ቅዱሳት አጽዋማት የሚታወጁት ለእኛ ለልጆቻችን ለንብረታችን ነው። ለአንድ ሰው ደግሞ ያለው ይሄ ነው። እርሱ ልጆቹ ንብረቱ ናቸው። እነዚህም መንፈሳዊ ጥበቃ፣ ጽኑ ጥበቃ፣ የማይነቃነቅ ጥበቃ ለማድረግ ጾም ያስፈልጋል። ከዚያ በኋላ ጾምን አወጅን ካለ በኋላ እኛም ጾምን እሱን ተለመነን ብሎ ነው። የጾም ዋጋ እግዚአብሔርን እንዲለመነን ማድረግ ነው። ሰላም ጠፍቶ ከሆነ ሰላምን እንዲሰጠን ማድረግ፣ እግዚአብሔርን እንዲለመነን ወይም ያጣነውን ሁሉ ለማግኘት አባቶቻችን የጠፋውን ለመፈለግ ያጡትን ለማግኘት ሁሉ ጾምን ያዘወትሩ ነበረ። ይጾሙ ይጸልዩ ነበር እና የጾም ትርጉሙ ያጡትን ለማግኘት ከእግዚአብሔር ጋር ለመኖር ራስን ለማስገዛት ራስን ለእግዚአብሔር ለማስገዛት በስጋ በመብልና በመጠጥ በትዕቢትና በስልጣን እንዲሁም በሌሎቹ የደነደነ ልቡና የሚሰበረው በጾም በጸሎት በስግደት ነው።
እነዚህን ባደረገ ጊዜ የሰው ልጅ ለፈጣሪው መገዛቱን ያመለክታል። ለፈጣሪው ከተገዛ፣ ፈጣሪውን ካመሰገነ፣ ስጋውን ከተቆጣጠረ፣ ኃጢአትን ካራቀ ደግሞ ሰላም፣ አንድነት፣ ፍቅር፣ ረድኤት፣ ሃይማኖት፣ ጽናት ሁሉ ከሰው ልጆች አይርቁም። ነገር ግን የሰው ልጅ በስጋ አመለካከቱ እየሄደ አንዳንድ ጊዜም ጌታ ጾሞልኛል፣ ምን በላ ምን ሰራ እንጂ ምን በላ አይልም በማለት የአዳምና የሔዋን በደላቸውን በመርሳት እንዲሁም የኃጢአት ስር መብል እንደሆነ በመርሳት መብል የመጀመሪያ ሕግ ብላ ማለት አትብላ ማለት ትእዛዝ ነው። ብላ ብሏል፣ አትብላም ብሏል። ብላ ባለ ያለውን በጊዜው እንድንበላ፣ አትብላ ያለውን ደግሞ በጊዜው እንድንጾም እና የጾምን ዋጋ እንድናገኝ ነበረና ብዙ ጊዜ ጾም ላይ አሁን ከእምነት ውጭ ያሉትን ሰዎች እምነታቸው ስለማይፈቅድ እንዲሁም ደግሞ ስጋቸው ስላስገደዳቸው ሕግም ስላልኖራቸው ሊሆን ይችላል። ሕግ እያላቸው በክርስቶስ ስም ክርስቲያን ተብለው እየተጠሩ ሀብተ ወልድና ስመ ክርስትና ያላቸው ሰዎች፣ እነዚህ ሰዎች ግን ለስጋቸው አድልተው ጾምን ከመጾም ይልቅ መብላት እውነት ለመናገር ለስጋዬ ብገዛ ይሻለኛል፣ ለፈጣሪ ከምገዛ ለእግዚአብሔር ከምገዛ ለስጋዬ ልገዛ፣ ስጋዬ ይወፍር ደሜ ይሙላ ማለታቸው ነው። ደሜ ይሙላ ስጋዬ ይወፍር ብንል ደግሞ ስጋ ከወፈረ ደም ከሞላ በኋላ የሚያመጣው ኃጢአት ነው። ትዕቢት፣ ዝሙት፣ ትውዝፍት ሌሎችን ነው የሚያመጣ እንጂ አትቶርስ ወይም ራስን ዝቅ ማድረግ፣ ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት፣ አፍቅሮ ቢጽ፣ ሰውን መውደድ፣ አቂበ ሕግ፣ ሕገ እግዚአብሔርን መጠበቅ በፍጹም አይታያቸውም። እንዲሁም ከእግዚአብሔር ጋር እየጸለዩ መነጋገር እነዚህ ዘወትር መብል በሚያበዙ ሰዎች ላይ አይታይም። ስንፍና፣ እንቅልፍ ይበረታባቸዋልና። ስለዚህ የሰው ልጆች በጸሎት እየተጉ እየጾሙ እየጸለዩ ከእግዚአብሔር ጋር መገናኘት አለባቸው። እንዲሁም ይህ ሳምንት እናታችን እመቤታችን ቅድስት ድንግል ማርያም የምትታሰብበት ሳምንት ስለሆነ ስለ ፍቅሯ ለወዳጆቿ ለእነ አባ ሕርያቆስ ለእነ አባ ቅዱስ ኤፍሬም የገለጸችላቸው በረከት ረድኤት በእኛ ላይ እንዲበዛ ውዳሴዋን ቅዳሴዋን በመስማት ትርጓሜውን በመስማት እንዲሁም በመጸለይ የአባቶቻችን የነ ቅዱስ ጊዮርጊስ ዳግማዊ ቄርሎስ ዘኢትዮጵያ እነሱን ሰዓታትም አብሮ በማድረስ የሚጸልዩ ሰዎች ከእግዚአብሔር ዘንድ በረከትን ያገኛሉ፣ ያጡትን ያገኛሉ፣ ያላቸውን ያጸናሉ። ከልዩ ልዩ በየጊዜው ከሚፈጠር በየቀኑ ትውልድን ከሚወስድ አዲስ ሰው ሰራሽና ፖለቲካዊም ሆነ ልዩ ልዩ አሰራር ከመወሰድና ከመነጠቅ አይምሯቸውን ከመዘረፍ ነፃ ይወጣሉ ብዬ አምናለሁ።
እሺ፣ እግዚአብሔር ያክብርልን፣ ቃሎት ያሰማልን። ውድ እግዚአብሔር ቤተሰቦች ከመምህር ከደብራችን መምህር የኔታ ዲበኩሉ ጋር የነበረን ስለ ደብረ ታቦር አጭር ቆይታ እንደ እግዚአብሔር ፍቃድ ጨርሰናል። ይህ የአጭር ትምህርት ከመምህር ዲበኩሉ ጋር የነበረን በፍኖተ ሰላም ሰንበት ትምህርት ቤት ተዘጋጅቶ የቀረበላችሁ ነበር። መምህር እግዚአብሔር ያክብርልን።
ሰላም ለፍልሰተ ሥጋኪ ስቡሐ ዘተሰብሐ እንበሌኪ ድንግል ወእንበለ ወልድኪ በኵረ ፍስሐ እምጸዳለ ፀሐይ ወወርኅ ስነ ስብሐቲሁ አብርሃ አልቦ ለሞት ማእሰሪሁ ዘፈትሐ ወሙታነ በሲኦል አንቅሐ።